ሃሌሉያ። ሜላ ባካፖራ ባጄሪ ባዳጋራቦሶ ፖጆላ ባዳና ማሳ። መንፈስ ቅዱስ አንተ ትልቅ ነህ። የእግዚአብሔር መንፈስ አመሰግንሃለሁ። እጆች ይባረኩ። ፔላ ዳናማስ ሃሌሉያ። ስም ይባረክ፣ ማደሪያዎች ይባረኩ። ሪቫ ዳናማሳ ፖጃናማስ ሃሌሉያ። እናመሰግንሃለን፣ እናመልክሃለን።
ክብሩ
እንደተጠማው አልቀርም፣ እንደተመኘው በዘመኔ ያለው፣ በእኔ ዘመና ያለው፣ በእኔ እድሜ ያለው፣ በዘመኔ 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 ያለው። ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ሪባ ጃላ ባራ ባራ ባራባስ። ሃሌሉያ።
ደስታ እንዲፈጸም ፊቶች አንተን አይተው በዝቶ ተከታይ ፈገግታ ላየው ስጋ ጸጥ ብሎ ጉልበት ተንበርክኮ በልጆች መሃል ኢየሱስ ብቻ ልቆ
ይህንን በዘመኔ ያለው፣ በዘመኔ ያለው፣ በዘመኔ ያለው፣ በዘመኔ ያለው፣ በዘመኔ ያለው፣ በዘመኔ ያለው። ሃሌሉያ። እናያለን ስትገለጽ፣ እናያለን በዚህ ዘመን ተለይተህ በፍጥረት ሁሉ ስትሰራ፣ የቅድስና መንፈስ ምድሪቱን ተቆጣጥሮ። ሃሌሉያ። ኤልያስ ትችላለህ ኢየሱስ።
ተከታዮች ግን የሚያበዙ
ዛኒ ኮፖራ ባዲያስ።
አጃቢ ሳይሹ ፍቅረኞች ናቸው። ሁሉ ላንተ ብቻ ተክላዮች በቃል ስማቸውን ትተው
አንተ ሚኖሩልህ ይህን በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በእኔ ዘመና ያለው፣ በዘመንያ ያለው።
ክብሩ
እንደተጠማው አልቀርም፣ እንደተመኘው በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በእኔ ዘመና ያለው፣ በዘመንያ ያለው። ኤላባጋራባ ሼካ ፖራ ባዲያስ አያለው፣ በዘመኔ አያለው። ትውልድ ለእግዚአብሔር ክብር ተማርኮ አያለው። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። Thank you, my Lord። መንፈስ ቅዱስ በዚህ ሰዓት እናመልክሃለን። እኔና ቅዱሳን በአንድ መንፈስ ሆነን ልባችንን በፊት አዋርደን እናመልክሃለን። ሃሌሉያ። እልልልልልልልልልልል። አያለው በሉ፣ አያለው፣ በቃ አያለው። በቅድስና አገልጋዮች ተሞልቶ አያለው። ትውልድ ተሞልቶ አያለው። ሃሌሉያ።
እሱ ስሞት ቢሉ አቅማቸው ለዋቂ ራሳቸው ደብቀው መልክህን አድማቂ በበግ ወራት ፊት ከፍ ከፍ የሚሉ ከሰው እጅ ሳይሆን ካንተ የሚቀበሉ
አንተን የሚያስቀድሙትን ውይ እነዚህ በዘመን ያለ ማይ ትነሳለ፣ አዎ ትሰራለ፣ ታደርጋለ፣ የለም ለሚሉ ድምፅን ትሰጣለ፣ ከሰማይ ትነሳለህ። ሄይ ላባዳጋስ በዘመኔ ያለው አያለው በሉ። በዘመኔ አያለው፣ አንተን የሚፈልጉትን አያለው። ኢየሱስ ጌታ ነው። የማይመቻመቹ ኢየሱስ ጌታን የሚታረዱትን አያለው። ለወንጌል ለወንጌል የሚሉ ብድራታቸውን ከሰማይ የሚቀበሉ፣ ሰውን አይተው ሳይሆን እግዚአብሔርን አይተው የሚያገለግሉ አሁን በእኔና በእናንተ ዘመን እናያለን። ሃሌሉያ! ኢየሱስ ጌታ ነው። የማይደራደሩ፣ ወንጌል ወንጌል ነው የሚሉ፣ የሚነግዱ ሳይሆኑ ወንጌሉን ወንጌሉን ወንጌል የሚሉ፣ ኢየሱስን ኢየሱስ ብቻ ብለው የሚሰብኩ፣ ኢየሱስ ላይ ኮተትን የማይደርቡ፣ ሃሌሉያ እናያለን። በእኔና በእናንተ ዘመን ከዚህ በኋላ ኢየሱስ ይሰበካል። በእኔና በእናንተ ዘመን ኢየሱስ ይታያል። ሌላ ነገር አይታይም። ሃሌሉያ። ከዚህ በኋላ አታየውም፣ አታዩም። ልንገርሽ፣ አታዩም። ትላንት ያየሽውን ደግመሽ አታዩም። ሪቫጃና ሞሮባዴ ኢየሱስ ብለው ፊታቸውን የሚያሳዩ፣ ኢየሱስ እያሉ ኢየሱስን የሚገልጡ ሪቫ ዳናማስ። Share share አድርጉ፣ share share አድርጉ። ዛሬ ቀን ገብቻለሁ። መንፈስ ቅዱስ ነክቶኝ ወደፊታችሁ መጥቻለሁ። ሃሌሉያ። ሪቫዳ ኢየሱስ ነክቶኝ መጣው። በቃ ሃሌሉያ። ግቢ በተባልኩ ሰዓት ገብቼ ነው message ማስተላለፈው። ስጋና ደምን ለመስበክ አይደለም ምገባው፣ ኢየሱስን ለመግለጥ ነው የተጠራሁት። እኔ ከምንም ጋር ግንኙነት የለ፣ ከኢየሱስ ጋር ነው ግንኙነቴ። ማጃን ያሶብ ሚዳ ሞሼ ካፓራ ህብረቴ ከኢየሱስ ጋር ነው። በይ የሚለኝን እላለሁ። ኢየሱስ ጌታ ነው። እሻላ ባራ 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 ውይ አልቀርህ ሰይ እንደተመኘው በዘመንያ ያለው። እስቲ ይህንን መዝሙር የማታውቁ ሰዎች እጋብዛችኋለሁ። Share share አድርጉ። እስቲ share share አድርጉ። እስቲ በዚህ መዝሙር ዘመናችሁን አድሱ። ህይወታችሁን በዚህ መዝሙር አድሱ። ያድሳል። በቃ እዚች ሴት ላይ ያለው እሳት እሳት አይደለም። በቃ አንደበቷ ላይ ኢየሱስ ተቀምጧል። አስቴር አበበ ላይ ኢየሱስ ጌታ ኢየሱስ ይሰራባታል። እስቲ በዚህ መዝሙር የደከማችሁ በመንፈሳዊ ህይወት በብዙ ነገር ክፈቱና ዝም ብላችሁ ተንበርከኩ፣ ተንበርከኩ። በአገልጋዮች የተሰናከላችሁ፣ በዘማሪዎች የተሰናከላችሁ ክፈቱና በዘመኔ አያለሁ በሉ። ሰይጣን ይቃጠል፣ ሉሲፈር ገደል ይግባ። ጄኒያስ ሄዲያስ ሉባባባባባባባስ ኢየሱስ ጌታ። እልልልልልልልል አውጁ፣ እስቲ አውጁ፣ ከኔ ጋር አውጁ። ከዛ በኋላ የእግዚአብሔርን ቃል እንከፋፈላለን፣ እንጸልያለን። እግዚአብሔር የሚገርም ጊዜ ይሰጠናል። Share share አድርጉ። ሃሌሉያ።
ኢየሱስ ስሞት ቢሉ አቅማቸው ነዋቂ፣ ራሳቸው ደብቀው መልክህን አድማቂ፣ በበግ ወራት ፊት ከፍ ከፍ የሚሉ፣ ከሰው እጅ ሳይሆን ካንተ የሚቀበሉ
ውይ Wow! እውነተኛ አገልጋዮች፣ እውነተኛ ነቢያቶች የሚቀበሉት ከሰው እጅ አይደለም፣ ከእግዚአብሔር ነው። ብድራታቸው ማን ጋር ነው? እግዚአብሔር ጋር ነው። አዎ፣ እነዚህን አሁን በእኔና በእናንተ ዘመን እናያለን። አያለው፣ ታያለሽ። ሚጃስ share share አድርጉ። ክብር ለኢየሱስ ይሁን። ትሰራለህ ወይ ታደርጋለህ።
የሚሰጡ መልስን ትሰጣለህ።
ወይኔ ይነሳል፣ እግዚአብሔር ተነስቷል ደግሞ። አዎ ትሰራለህ፣ አሃ ታደርጋለህ፣ ለሚሉት ድምፅን ትሰጣለህ፣ ከሰማይ ትነሳለህ። ለቤቱ ይነሳል። ቤቱን ሊያጠራ ላዘነው ትውልድ፣ ለወደቀው ትውልድ ኢየሱስ ተነስቷል። በዘመኔ ያለው አያለው በሉ፣ አያለው። ተባረኩ። በዚህ መዝሙር በቃ ተባረኩ። ያድናል፣ ያድናል፣ ይታደጋል። ያለው በዘመኔ ያለው፣ በዘመኔ ያለው። በአንቺና በእኔና በእናንተ ዘመን ትውልድ ሁሉ በእግዚአብሔር ክብር ተሞልቶ ታያላችሁ። የእግዚአብሔር ክብር ቤቱን መቅደሱን ተቆጣጥሮ ታያላችሁ። ልጆቼ እንዴት ይሆናሉ? ዘመኑ ተበላሽቷል። ዘመኑን እግዚአብሔር በእውነትና በመንፈስ በእግዚአብሔር እውነት ውስጥ በተሞሉ ሰዎች ዘመኑን እግዚአብሔር ያስተካክለዋል። አዎ፣ በዘመናችን ራሳቸውን ሳይሆን ክርስቶስን የሚያሳዩትን እግዚአብሔር አሁንም እያስነሳ ነው። ከዚህ በኋላም ያስነሳል። አሜን ነው ወይ? ፒጃን አልቬኒያ ሩሳይ ገላባዲያ share share አድርጉ። እጸልያለሁ። በዚህ ላይ ፕሮግራም ላይ መንፈስ ቅዱስ አንተ እንድትመላለስ እኔ ጸልያለሁ። በዚህ ፕሮግራም ላይ የሚበሳጭ የሚናደድ የሉሲፈር ህብረት በኢየሱስ ክርስቶስም የተኛውም የአውሬ አሰራር በሰዎች ጀርባ በተለያየ ቅዱሳን በሚመስል ጀርባ ይህንን ፕሮግራም ለማቋረጥ ቢሆን በተለያየ መንገድ የሚሟገት የሰይጣን ሙግት አሁን ባለበት በኢየሱስ ስም አከቸፍኩት፣ የከቸፈ ይሁን። የሰይጣን አሰራር በቃል ጉልበት ከንቱ አሁን አፈረስኩት፣ ይፍረስ። አሁን አደቀቅኩት፣ ይድረቀቅ። በናዝሬቱ በጌታ ምላሱ ባለበት ይጣበቅ። ይህንን ፕሮግራም በክፉ ዓይን የሚሰልሉ ዓይናቸው ይፍሰስ። በኢየሱስ ስም የሚነጋገሩ ቢኖር ህብረታቸው ይበተን። ትውልድ ሲፈወስ አይቶ፣ ትውልድ ከጨለማ ሲድን አይቶ፣ ትውልድ ከጨለማ ወደሚያስደንቅ ብርሃን ሲመጣ አይቶ የተናደደ የተበሳጨ የሚናደድ አውሬ አሁንም ባለበት እየተናደደ ወደ ጥልቅ እንዲወድቅ በኢየሱስ ስም አዝዤዋለሁ። አሁን ኃይል ይገለጽ፣ አሁን እሳት ይገለጽ፣ አሁን እውነት ይገለጽ። ቃል በሚያስገርም መገለጽ በሚያስገርም ኃይል በእኔ በብላቴናው ላይ አልፈ ህዝብህን እንድትሰራ፣ ህዝብን እንድታስተምር፣ ያንተ ቃል አልፎ የተጣመመውን እንዲያቃና፣ የወደቀውን እንዲያነሳ፣ የሳተውን እንዲመልስ፣ የታወረውን እንዲያበራ፣ እግዚአብሔር የጨለመበትን ወደ ብርሃን የሚያስገባ፣ የሳተውን የሚመልስ፣ አዲስን ነገር የሚያደርግ ያንተ ቃል በህዝብ ላይ ይለፍ በኢየሱስ ስም። ቃል በኃይልና በሙላት በህዝብ ላይ ስለሚያልፍ አመሰግናለሁ። ተገዳዳሪ ኃይል ሁሉ የተመታ ይሁን። ኢትዮጵያን የሚፈልግ የጨለማ ሲስተሞች በኢየሱስ ስም ይበጣጠስ። ከምዕራባውያን ከተለያየ ምድር ኢትዮጵያ ላይ የሚሰልል የተኛውም የሰይጣን ሰለላ አሁን ከንቱና ባዶ ይሁን። ሰልሎ ይቅር፣ እጅ እግሩ ይሰልል፣ ምላሱ ይሰልል፣ ሀሳባቸው ይሰልል። ኢትዮጵያን የሚሰልሉ ክፋትን ታጥቀው መልካምን መስለው አሁንም እንኳን ኢትዮጵያ ውስጥ ገብተው እየሰለሉ ያሉ ወደ ራሳቸው ሰለላው እንዲመለስባቸው፣ ከንቱና ብላሽ እንዲሆን፣ ሲስተማቸው እንዲበጣጠስ በኢየሱስም ጸልያለሁ። መንፈስ ቅዱስ ቃል ይገለጽ። መንፈስ ቅዱስ ኃይል ይገለጽ። አስደናቂ ክብር ይገለጽ። እውነተኛ ዘማሪዎችን፣ እውነተኛ ነቢያቶችን ሊዋጋ የሚወጣ የሰይጣን መውጊያው ይሰበር አሉ። እውነተኛ ዘማሪዎችን በበሽታ ሊበቀል እግዚአብሔር አምላክ በኢየሱስ ክርስቶስም እኔ ጸልያለሁ። በኢየሱስ ክርስቶስም ብዙ ዘማሪዎች ከታመሙበት ይፈወሱ፣ ከበሽታ በኢየሱስም ነፃ ይውጡ። በተለያየ መንገድ ያለ አሁንም እጸልያለሁ። በተለያየ ምድር እውነትን ይዘው የወጡ ነቢያቶችን፣ ፓስተሮችን፣ እግዚአብሔር ወንጌላውያኖችን እግዚአብሔር አምላኬ ሆይ ተግዳሮትን እያበዛ ከእውነት ወንጌል ለማውጣት በኢየሱስ መልካም ሰው እየመሰለ የሚደልል የደሊላ መንፈስ ወደ ቅዱሳን የሚላክ ለቆረጡ ለጨከኑ ውስጣቸው ያለ ብርሃን እንዳይገለጥ ባሉበት ቦታ የሚጎትታቸው ከዚህ ሰዓት ጀምሮ እንዲወጡ፣ ጥሰው በጣጥሰው እንዲወጡ በኢየሱስም ጸለይኩላቸው። ለትውልድ ብርሃን ሆኖ እንዲነሱ እኔ ጸልያለሁ። በኢየሱስም ይህንን live የሚከታተሉ ቅዱሳን በሙሉ በመንፈስ ሙላት እንዲነሱ፣ አሮጌውን ማንነት አውልቀው በክብር እሳት እንዲወጡ እኔ ጸለይኩ። በጌታ በኢየሱስም አመሰግንሃለሁ። እግዚአብሔር አምላኬ ሆይ የሚሰሙኝ አሁን ይባረኩ። Share የሚያደርጉ እጆችም ይባረኩ። በኢየሱስ ክርስቶስም ይህንን ወንጌል ለመስራት ከዚህ እግዚአብሔር አገልግሎት ጋር የሚቆሙ በኢየሱስ ክርስቶስም ዘመናቸው ይባረክ። አሁን የሚከታተሉኝ እንኳን ከዚህ ወንጌል ጋር ስለቆሙ ነው። ስለነዚህ፣ ስለ ቅዱሳን፣ ስለ ቅድስና፣ ስለጨከኑ፣ ስላስጨከንካቸውም አከብረሃለሁ። የዳቢሎስ እጅ ግራ ሽባ ይሁን፣ ምላሱ ይታጠፍ። በዘመናቸው ላይ የተዘረጋ ክፉ ወጥመድ የተበጣጠሰ ይሁን። እናመሰግንሃለን በኢየሱስ ስም አሜን። ቅዱሳን እግዚአብሔር ስሙ ይባረክ። Share share አድርጉ። ሪቫ ዳና ማጃና ሞሴ ፔሬዲ ዳማስ share share አድርጉ። እግዚአብሔር አስደናቂ ነገር ያደርጋል፣ ልዩ ነገር ያደርጋል። በኢየሱስ ስም እሳት ሰውነታችሁ እሳት እስኪሆን ድረስ፣ ህይወታችሁ እሳት እስኪሆን ድረስ፣ ዘመናችሁ እሳት እስኪሆን ድረስ እግዚአብሔር ህይወታችሁን በእሳት ያቀጣጥለዋል። ዛሬ የማገለግላችሁ ኤፌሶን ምዕራፍ ላይ ያለውን የእግዚአብሔርን ቃል ምዕራፍ 4 ላይ ከቁጥር 19 ላይ ያለውን የእግዚአብሔርን ቃል አነብላችኋለሁ። እግዚአብሔር ደግሞ በቃሉ አልፎ ታላቅንና አስደናቂ ነገር ያደርጋል። 4 ላይ ያለውን ከቁጥር 19 ላይ ያለውን የእግዚአብሔርን ቃል አነብላችኋለሁ። እንደዚህ ይላል፣ እነርሱም ባለማወቃቸው ጠንቅ ምን አልኩኝ?
ኤፌሶን ምዕራፍ 4 ከቁጥር 19 ላይ ያለውን የእግዚአብሔርን ቃል እንከፋፈላለን። በዛ ቃል አልፎ እግዚአብሔር ሕይወታችንን ዘመናችንን ይፈውሳል። ኢየሱስ ክርስቶስ ጌታ ነው። እርሱም ባለማወቃቸው ጠንቅ በልባቸው ደህንነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁ። በእርግጥ ኢየሱስ ክርስቶስ ጌታ። እናንተ ግን ክርስቶስን እንደዚህ አልተማራችሁም። በእርግጥ ሰምታችኋልና እውነት በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛው ኑሮአችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። በአይምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅ፣ ቅድስና እግዚአብሔርን ምሳሌ የተፈጠረውን አዲሱን ሰው ልበሱ። ዛሬ እንደዚህ በሚል ቃል አገለግላችኋለሁ። አዲሱን ሰው ልበሱ። ኢየሱስ ክርስቶስ ጌታ። የሚገርማችሁ መጀመሪያ ላይ የእግዚአብሔርን ቃል ሳነብ እንደዚህ ነው የሚለው፣ እነርሱ ባለማወቃቸው ጠንቅ በልባቸው ድንዳኔነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። ደንዝዘው ደንድነው የእግዚአብሔርን እውነት ካለማወቃቸው የተነሳ ወደ ሴሰኝነት፣ ወደ ዝሙት፣ ወደ ግልሙትና ራሳቸውን ምን አድርገው አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁም። በክርስቶስ ውስጥ ዝሙት የለም፣ ሴሰኝነት የለም፣ መዳራት የለም። ከክርስቶስ የተማራችሁት እውነት ነው። ከክርስቶስ የተቀበላችሁት አዲሱን ሰው ነው። ስለዚህ በአሮጌው ሰው ውስጥ ምን አለ? ድንዳኔ አለ፣ መደንዘዝ አለ፣ እግዚአብሔርን ሰምቶ አለመስማት አለ። አዳም ያኔ እግዚአብሔር ይህንን ፍሬ አትብላ ስለው እግዚአብሔርን ከመስማት ሴጣንን ወደ መስማት ነው የመረጠው። ሴጣን ያለውን እግዚአብሔር የሚሆነውን ለመሆን ልቡን አደነዘዘው። ምን የዚህ ዓለም ነገር አደነዘዘውና ከእግዚአብሔር ሐሳብ ወጣ። ስለዚህ ጳውሎስ እዚህ ቦታ ላይ ሲናገር ልባቸውን አደነዘዙ፣ ወደ ሴሰኝነት ተወሰዱ፣ እግዚአብሔር ለሌለበት ነገር ራሳቸውን አሳልፎ ሰጡ ይላል። ስለዚህ አሁን ዘመን ላይ ስታዩ ሐሰተኛ ነቢያቶች ልባቸውን፣ ኑሯቸውን፣ ሕይወታቸውን ወደ ሴሰኝነት፣ ወደ መዳራት፣ ከክርስቶስ ድምፅ ውጪ ሰይጣንን በመስማት፣ ገንዘብን በመስማት፣ የሚጠፋውን ነገር በመስማት ልባቸው ምን አደረገው? አደነዘዙ። አሁንም ቢሆን ልባቸውን የሚያደነዝዙ ሐሰተኛ ነቢያቶች ብዙ ቅዱሳንን ከክርስቶስ ወደ አዳማዊ ባህሪ የሚለውጡ አሉ። እኛ ግን የፊተኛውን አዳም ሳይሆን አሁን የመጣውን የኋለኛውን አዳም ነው የተቀበልነው። ይህ አዳም ኢየሱስ ነው። አዲሱ አዳም ስለኛ ሞት የሞተ ነው። ስለኛ ሞት ሞትን የገደለ ነው። ሞትን ገሎ ሕይወትን አለበሰን። ስለዚህ አሁንም ቢሆን ያ አዳም የፊተኛው አዳም ድንዛዜ አለበት፣ ሴሰኝነት አለበት፣ እግዚአብሔርን አለመስማት አለበት፣ ሞት አለበት። እግዚአብሔር አትዘሙት ሲለው፣ እግዚአብሔር አትሴስን ሲል ይመሴሰንን ይወዳል። አዳም አትብላ ሲባል የሰይጣንን ድምፅ ሰምቶ ዓይን ይበራልሃል ሲለው እሺ ብሎ ነው። አያችሁ፣ ክርስቶስ የሌለበት አገልግሎት ትባረካለ፣ እንደዚህ ትሆናለ፣ ትሰፋለ፣ ትወርሳለ፣ እንደዚህ ትሆናለ። እኛ አዲሱን ልብስ የለበስነው ለምንድን ነው? እውነቱን ክርስቶስ በእኛ ውስጥ ሲገለጥ ይሄ ምድር ለእኛ ምንም ነው። ይሄ ምድር ምንድን ነው? ምንም ነው፣ ከንቱ ነው። ወንድሜ ነገ ልትሞት ትችላለህ። እህቴ ነገ ልትሞቺ ትችያለሽ። በሚያልፈው ዓለም የማያልፈውን ክርስቶስ እንድንገልጥ ነው የተጠራ ነው። ማንም ይነዳዋል ቆርቆሮውን። ቆርቆሮ ማንም ይነዳል። ማንም ቤቱን ይሰራል። ማንም ይሰራል። አንተና እኔ ግን የተጠራ ነው ለሰማይ ጥሪ ነው። እኔና አንተ የተጠራ ነው ክርስቶስን እንድንገልጥ ነው። መደንዘዝ ያለው ከክርስቶስ ውጭ ነው። ከክርስቶስ ውጭ የሆነ ህይወት ውስጥ መደንዘዝ አለ። ሰው ከክርስቶስ እይታው ሲበላሽበት የመደንዘዝ ህይወት በህይወቱ ይገጥመዋል። አሮጌው አዳም የፊተኛው አሮጌ አዳም ውስጡ ምን አለ ካላችሁ መደንዘዝ አለ፣ እግዚአብሔርን አለመስማት አለ፣ ሞት አለ፣ ውድቀት አለ። ውድቀት ኬት ይመጣል? አሮጌውን በመከተል፣ አሮጌውን ስራ በመስራት።
ስለዚህ አሮጌውን ሰው አውልቁና አዲሱን ሰው ልበሱ ይላል ኢየሱስ። አዲሱ ሰው ውስጥ ቅድስና አለ። አዲሱ ሰው ውስጥ ሰይጣንን ማሸነፍ አለ። ኢየሱስ ክርስቶስ አንድ ጊዜ ወደ ተራራ ሄዶ በሚጸልይበት ጊዜ 40 ቀንና 40 ሌሊት ጸለየ። ኢየሱስ ቃሉን ያስቀመጠው ቅዱሳን ለእኔና ለእናንተ ነው። ኢየሱስ ድራማ ሰሪ አይደለም። የሆነ የፊልም actor አይደለም። ኢየሱስ ሕይወት ነው። ቃሉን ያስቀመጠው አንተ እንደዛ ቃል እንድትቀመጥ እንጂ ቃሉ የተቀመጠው ድራማ እንድንሰራበት አይደለም። እንደዚህ ቃል አደባባይ የለም። አደባባይ ሚስጥር አታውጪ፣ አደባባይ እውነታውን አታውጪ የምትሉ እንደዚህ ቃል አደባባይ አለ ወይ? መልሱን እዚህ ጋር ጻፉልኝ። ቃሉ አደባባይ ነው። ቃሉ ኢየሱስ ነው። ቃሉ ቅድስና ነው። ስለዚህ ቃሉን ስለማታቅ ነው አደባባይ አታውጭ የምትለው። ቃሉ አደባባይ ተቀደስ ይላል እኮ፣ ቃሉ አደባባይ ነው። ስለዚህ እነግራችኋለሁ፣ ኢየሱስ 40 ቀንና 40 ሌሊት በተራራ ላይ በጸለየ ጊዜ ሰይጣን መጥቶ መራቡን አይቶ መጣና ድንጋይ ይዞለት መጣ። አንተ የእግዚአብሔር ልጅ እውነት ከሆንክ አለው። ሁላችሁም ታውቃላችሁ። ይህንን ድንጋይ ዳቦ አድርገህ ብላ ሲለው ኢየሱስ ግን እንደዚህ አለው፣ የሰው ልጅ አለው በእንጀራና በዳቦ ብቻ አይኖርም፣ በእግዚአብሔር ቃል ይኖራል አለና በቃል ምን አደረገው? አሸነፈው። በቃል ምን አደረገው? ጣለው። እንደገና ወደሚገርም ፎቆች፣ ወደሚገርም አፓርታማ ወደሚመስል ወደሚያምር ተራራው ላይ ዋና ፎቆች ላይ ወሰደውና ለእኔ ብትሰግድ ይሄን ያማረውን መንግስቴን ላንተ ሰጣለሁ፣ ምድርን ላንተ ሰጣለሁ ሲለው የእግዚአብሔር ቃል እንዲህ ይላል አለው፣ ለእግዚአብሔር ለአምላክ ብቻ ወድቀህ ስገድ ይላል አለው። እዚህ ጋርም ተመታ። እንደገናም ሊፈትነው ሶስተኛ ጊዜ ወደሆነ ትልቅ ተራራ ላይ ወሰደውና እስቲ ራስህን ከዚህ ላይ ጣል አለው። ከዚህ ላይ ጣልና መላእክቶች እግሮች እንዳይሰናከል ያነሷል ተብሏል። እግዚአብሔር አምላክን አትፈታተን ተብሎ ተጽፏል አለ። አሸነፈው። ይኸውላችሁ ቅዱሳን አንድ ነገር እንድትሰሙ ፈልጋለሁ፣ እንድታደምጡኝ ፈልጋለሁ። እዚህ ቃ ኢየሱስን ሰይጣን መፈተን ይችላል ወይ? የለም፣ መፈተን አይችልም። ኢየሱስን ፊት መቆምም አይችልም። ያን ቃል ግን ኢየሱስ ያስተማረን ሰይጣን እንደሚፈትነን ስለሚያውቅም በዚህ ቃል ውስጥ አንተ ለእግዚአብሔር ስትጨክን 40 ቀንና 40 ሌሊት ለእግዚአብሔር ተቀድሰ ጸሎት ስትጀምር የሚመጣብህ ፈተና ስላለ ነው። ኢየሱስ እዚህ ጋር ተጋድሎውን ያሳየ እኔና አንተ እንድንጋደል ነው። ይኸውላችሁ እውነቱን ለክርስቶስ ስትጨክኑ ሰይጣን ድንጋይ ይዞ ነው የሚመጣው። ድንጋዩን ይዘው እስቲ ኢየሱስ ከአንቺ ጋር ካለ ይህንን ድንጋይ ዳቦ ያድርግልሽ ይልሻል፣ ሊፈትንሽ። አንቺ ግን በቃል ውስጥ ከተተከልሽ ሰይጣንን ማሸነፍ ትችያለሽ። ሰይጣን በዛ ካላሸነፈሽ አንድ ነገር ማድረግ ይፈልጋል። ወደ ተራራ ወደሚገርም አፓርታማ የተባለ ውበት ያለበት ቦታ ወስዶ ይህን ሁሉ ሰጥሻለሁ፣ ለእኔ ስገጂኝ። አንደኛ ሰይጣን ወደ ሀሳቡ ከመጣን፣ ወደሱ ሙላት፣ ወደሱ ፍቃድ ከመጣን አጋንንት የምትፈልገውን ነገር ይሰጥሃል። የምትፈልገው ምን ያደርጋል? ይሰጥሃል። ኢየሱስ ግን እንደዚህ አለው፣ ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏል። አያችሁ፣ ልንሰግድ የሚገባው ለእግዚአብሔር ነው። ልንበረከክ የሚገባው ለእግዚአብሔር ነው። ለብርና ለወርቅ ልንሰግድ አልተጠራንም። የሚገርማችሁ እሱ ወርቅንና ብርን ሲያሳየው፣ የዓለምን ሀብት ሲያሳየው፣ ኢየሱስ ግን መስገድን የመረጠው ለእግዚአብሔር ብቻ ነው። ለገንዘብ እጁን አልሰጠም። ለገንዘብ አልተማረከም። እኔና እናንተም እንደነዚህ እንደ ኢየሱስ ይህንን እውነት ወንጌሉን ጽድቁን እንደዚህ ለሰይጣን እንድንናገር ነው። አያችሁ፣ እምቢ ስትሉ እንደገና ሰይጣን ሊፈትናችሁ ይወስዳችኋል። ነገር ግን የእግዚአብሔርን ቃል የእግዚአብሔርን እውነት ጨክነ ስትናገር፣ ጨክነሽ ስታወሪ ደክሞት ይሸሸሃል። ወደ ግብ ትፈጥናለህ። ኢየሱስን ከፈተነው በኋላ ኢየሱስ ወዴት ነው የፈጠነው? እግዚአብሔር ወዳለው ግብ ነው የፈጠነው። አያችሁ፣ ኢየሱስ ሰይጣንን ባያሸንፍ ዛሬ እኔ እናንተ ሲኦል ውስጥ ነበርን። አያችሁ፣ እኔና አንተም ዛሬም በዚህ ቃል ውስጥ ተሞልተን እንድንኖር ነው የሚፈልገው ኢየሱስ። በዚህ ቃል ውስጥ እንድንመላለስ ነው ኢየሱስ የሚፈልገው። ዛሬ እኔና አንተ በዚህ ቃል እንድንኖር እንጂ ኢየሱስ ቃሉን ሲያስቀምጥ፣ ይሄ ቃል ሲቀመጥ ድራማ አይደለም፣ art አይደለም። ለገንዘብ ስገድ አላለም ቃሉ። ቃሉ ለገንዘብ ተንቀጥቀጥ፣ ለዚህ ለምድር ለፎቅ ኢየሱስ የጠራን ፎቅ እንድንደረድር አይደለም። ኢየሱስ እኮ የዓለምን ፎቅ ሰጣለሁ ሲለው፣ የዓለምን ዝና ሰጣለሁ ሲለው ሰይጣንን ማለት ነው። ምን አለ? ለእግዚአብሔር ለአምላክ ብቻ ውደቅና ስገድ፣ በቃል ብቻ ነው። ቃል የተሞላ ሰው መቼም ቢሆን በሐሰተኛ ነቢይ አይሸወድም።
የተሞላ ሰው መቼም ቢሆን የሐሰተኛ ነቢይ ትንቢት እየተከተለ ሲኦል አይወርድም። የሐሰተኛ ነቢይ ስራው ማደንዘዝ ነው። በምድራዊ ምኞት፣ በመኪና ምኞት፣ በሚጠፋው ቤት ላይ ፈራሽ። ይኸውልህ ቤት ልንገር፣ ገለባ ነው ልንገር። የማይጠፋው ክርስቶስ ውስጥ ኑር። ኢየሱስ ውስጥ ኖርክ ማለት የምድርን gravity አሸነፍክ ማለት ነው። ብዙ ሰዎች ጨረቃ ላይ ኖርን እያሉ ይጨበጨብላቸው። አንተ እኮ ክርስቶስ ውስጥ ስትኖር ማለት ነው ሰው አይደለም የሚያጨበጭብልህ፣ መላእክቶች ናቸው የሚያጨበጭቡልህ። እግዚአብሔር ነው የሚያጨበጭብልህ። በክርስቶስ ውስጥ መኖር ስትጀምር ሰው አያጨበጭብልህም። እንደውም ሰው አንተን ያሳድሃል፣ ትሰደዳለህ። አንተ ኢየሱስ እንደሆነው እንድትሆን ነው የተጠራኸው። እናንተ አለ ጳውሎስ ይህንን አልተማራችሁም፣ መዳራት አልተማራችሁም፣ ዝሙት አልተማራችሁም። ከኢየሱስ የተማራችሁት እውነት ነው። እውነት ሰይጣንን ማሸነፍ፣ ድንጋይ ይዞ ሲመጣ ሰው በእግዚአብሔር ቃልም ይኖራል። ሰይጣን በባዶነት ሊዋጋ ይችላል። ምንም ነገር እንዳይኖር ሊያደርግ ይችላል። ነገር ግን በቃል ይሸነፋል። ገንዘብ አምጥቶ ሊሸውድ ይችላል። ዛሬ ቅዱሳን በምን እየተሸወዱ ነው? ብዙ ነቢያቶች ወዴት እየሳቱ ነው ካላችሁ እውነተኛ የእግዚአብሔር ትልልቅ ክብር ያለባቸው ነቢያቶች ያውቃሉ። ገንዘብ እያሳያቸው በገንዘብ የተነሳ ስተው ወደ ዝሙት ህይወት ውስጥ የተጨመላለቁ በጣም ብዙ ነቢያቶች አሉ። በጣም ብዙ ነቢያቶች። እኔ የማንንም ስም ጠርቼም አላቅም። የማንንም ስም ደግሞ የመጥራት እንትን የለብኝም። እኔ ሳስተላልፍ ራሳቸው ማንነታቸውን ፈትሸው ያውቃሉ። ወደ ምን ወደ የት ህይወት እንደወረዱ። የገንዘብ ስር ኃጢአት ነው። ገንዘብን መውደድ ምንድን ነው? ሞት ነው። ገንዘብን መውደድ ሞት። አንድ አገልጋይ ገንዘብ መውደድ ሲጀምር ኃጢአት ከውስጡ ይመጣበታል። ሊበላው ኃጢአት ምን ሊያደርገው? ሊበላው፣ ሊውጠው፣ ሊያጠፋው ይመጣበታል። ስለዚህ ገንዘብን አይተው የሚያገለግሉ አገልጋዮችን ሰይጣን በምን በኃጢአት በሴሰኝነት ያጠምዳቸዋል ይላል መጽሐፍ ቅዱስ ነው የሚናገረው። ቅዱሳን መጽሐፍ ቅዱስ እንደሚናገር ልንገራችሁ ምን እንደሚል። ኢየሱስ ጌታ ሚዳ ያው እነርሱም ባለማወቃቸው ጠንቅ በምን ባለማወቃቸው ገንዘብ ያዋጣኛል፣ ገንዘብ ከተገኘ እንደዚህ መኪና ገዝቼ ከእንትና ነብይ በልጬ እንደዚህ በል። አያችሁ፣ ኢየሱስ የሌለበት አገልግሎት መኪና መኪና ነው የሚሸተው። ኢየሱስ የሌለበት ነቢይ ቤት የሆነ ፎቅ ፎቅ መስራት ነው የሚሸተው። ኢየሱስ ያለበት ነቢይ ግን ሁልጊዜ ወንጌል ወንጌል ነው የሚሸተው። ህይወት ህይወት ነው የሚሸተው። አትሽተት ገንዘብ ሰፈር አትውደቅ። ሴሰኛ ሆነ ነው የምትጠፋው። እኔን ያስነሳኝ ስጋና ደም አይደለም፣ እነግርሃለሁ። አሁንም እውነት እውነት ከዚህ በላይ አደባባይ አለ ወይ? ፍረዱኝ። ከቃሉ በላይ አደባባይ የለም። ይልቁንስ አደባባይ እግዚአብሔር እንደ ኤሊ መጥቷችሁ ሳይጥላችሁ ሐሰተኛ ነቢያቶች ገንዘብ ተከትላችሁ ዝሙተኛ የሆናችሁ ሴሰኛ የሆናችሁ እንድትመለሱ በእግዚአብሔር ቃል እጠይቃችኋል። የእግዚአብሔር ቃል ማሸነፍ ነው። ኢየሱስ ያስተማረን እውነት ነው። ጀምሬ ያቆምኩኝ። ክብር ለኢየሱስ ይሁን። እነርሱም ባለማወቃቸው ጠንቅ በልባቸው ድንደንነት። አያችሁ፣ ሐሰተኛ ነቢያቶች ስራቸው ልባቸው ደንዳና ነው። ሌላውንም ማደንደን ነው የሚፈልጉት። ስለደነደኑ ይሳደባሉ። ስለደነደኑ እውነትን ስትናገር አስገድልሃለሁ ይለዋል። ስለደነደኑ አክተራቸውን ይዘው ይመላለሳሉ፣ ያስደበድበዋል፣ ያስቀጠቅጠዋል። አክተሩ ወደ እነሱ ተመልሶ ነገ ይቀጠቅጣቸዋል። ልንገራችሁ፣ ይቀጠቅጣል፣ እራሳቸውን ይቀጠቅጣል። ለምን መሰለ? የእግዚአብሔር ጽድቅ አሁን ተነስቷል። ከዚህ በኋላ በግልሙትና የእግዚአብሔር ቤት አይግማማ። ህይወት ሳይኖር ተቀደስ ብላ ትስበክ። ሳትቀደስ ተቀደስ። አንተ ተቀደስ መጀመሪያ፣ አንቺ ተቀደሽ መጀመሪያ። የት ነው እየዋልሽ ያለሽው? የት ነው እየዋልክ ያለው? ጸሎት ልጸልይልሽ እያልክ ቤርግ የምትጠራ አንተ ማነህ? ቤርግ ልጸልይልሽ እያልክ ትጠራለህ እንዴ? ጉድን ይወጣል። እግዚአብሔር ጉድህን በአደባባይ ላይ ያወጣል። አገባሻለሁ ብለህ ለአንድ ዓመት ብዙ ነቢያ ይኸው አንድ ሴት በጣም ነው ያዘንኩት። ዛሬ ደውላለኝ። የሚገርማችሁ ነገር ላግባሽ ብሎ ይጠይቃታል። በጣም ትልቅ ሰው ነው፣ ነቢይ ነው። እንጋባ ብሎ አንድ ዓመት በሙሉ ጸሎት ቆየን አለች። ከዓመት በኋላ በቃ ልመጣ ነው ስትለው ሙሉ በሙሉ ብርሽን ወደዚህ ወደ እኔ account አስገቢ ካላት በኋላ ካስገባች በኋላ block አደረገ። ያስተዋወቃትን ሰው በሙሉ ስትደውል ጠፍቷል፣ የለም አሉ። አዋሳ ነው ያለው። አሁን ፎቶውን ሁሉ ልካልኛለች። አዋሳ ነው እያገለገለ ያለው። የቤተ ክርስቲያን የሚያገለግልበት ሰውዬ ጋር ስትደውል እንዴ ምንድን ነው እሱ ብሎ በጣም ነው የደነገጠው። እንደዚህ እያደረክ ነብይን አንተ አስመሳይ ተመለስ፣ ልብ ደንድኗል ለገንዘብ። ዝም ብለህ ትጎለምታለህ፣ ትዘሙታለህ። በእግዚአብሔር ቤት አይጎለመትም። ኢየሱስ ያስተማረን እውነት ነው። ቅዱሳን አዲሱን ልብስ ልበሱ፣ ኢየሱስን ልበሱ፣ ልበሱ። እነዚህ ሐሰተኛ ነቢያት የሚያስተምሩት ሴሰኝነትን ነው። ገንዘብን ሲያስተምር ሴሰኝነት አንተ ውስጥ ይገባል። ግልሙትና አንተ ውስጥ ይገባል። ክፉ ምኞት ነው አንተ ውስጥ የሚገባው። ወዴት ነው የወደቅከው? አንተ ዝሙት ይዞክ ራስህ በዝሙት ተወጥረሃል። ይሄ ኪኖግራፊ መንፈስ አንተ ውስጥ ገብቷል። ሴክስ ራስህ ላይ ራስህ ታደርጋለህ፣ እሱ ትባረካለህ፣ መኪና ትገዛለህ። ምንድን ነው ካልከኝ ገንዘቡ አይኑን ተቆጣጥሮታል። እንዴት አድርጌ ህዝቡን ልላጭ ነው የሚለው። ምላጭ ይዞ ነው የሚሮጠው። ምላጭ ምላጭ ናቸው። ምላጮች፣ ምላጮች ተጠንቀቁ እናንተ ምላጮች፣ እግዚአብሔር ሊያዋርዳችሁ ነው። ይህንን መልእክት ሳስተላልፍ በቪዲዮ እየተቀረጻችሁ live እየገባችሁ ሰላምን አስጠንቅቁ፣ ሰላምን አስጠንቅቁ። ሌባ ሌብነትን እየገለጥክ ነው እንጂ እኔን ማንም ማስጠንቀቅ አይችልም። እኔም ያስጀመረኝ ጌታ ነው፣ የሚያስጨርሰኝ ጌታ ነው። ዝም ብለህ ራስን ከፍ ለማድረግ አትወጣ። ኢየሱስ ያስተማረን ይህን አይደለም። ልንገራችሁ ቅዱሳን፣ በደንብ አድርጋችሁ አድምጡ። ለእያንዳንዳችሁ አሁን እጸልያለሁ። ንስሐ የምትገቡ ንስሐ ትገባላችሁ፣ ከኃጢአታችሁ ትመለሳላችሁ። ተመለሱ። የእግዚአብሔር መንግስት ቀርባለች። የእግዚአብሔር መንግስት ቀርባለች። ንስሐ ግቡ፣ ንስሐ ግቡ። በበሽታ የተያዛችሁ በውሃ ላይ ጸልያለሁ፣ በ vomit ይወጣል። ኃጢአት በውስጣችሁ የገባ በውሃ ላይ ጸልያለሁ፣ በ vomit ይወጣል። በኪኖግራፊ መንፈስ የተጠመዳችሁ በውሃ ላይ ጸልያለሁ፣ በ vomit ይወጣል። ሳታውቁ የወደቃችሁ ጸልያለሁ፣ ትነሳላችሁ። ሳታውቁ ነው የገባችሁት። አጭበርባሪ ነቢያቶች ከሚጸልዩላችሁ ጸሎት የተነሳ ስታችኋል። ትመለሳላችሁ። አዲሱን ሰው ልበሱ፣ ኢየሱስን ልበሱ፣ ጌታን ልበሱ። ኢየሱስ ወደ ተራራ ሄዶ ሰይጣን ይህንን ድንጋይ ዳቦ አድርግ ሲለው ኢየሱስ አልተሸወደም። አትሸወድ። ኢየሱስ በፎቅ አልተታለለም። አትታለል። በሐሰት ትንቢት አትታይ። በሐሰት ትንቢት አትታለል። የኢየሱስ ቃል መጽሐፍ ቅዱስ ሕይወት ነው። መጽሐፍ ቅዱስ እግዚአብሔርን የምንገልጥበት ታምራዊ ሕይወታችን ነው። ዘላለማዊ ሕይወታችን ነው። ኢየሱስ ይሄንን አለመጻፍ ይችላል። ቃሉ ላይ አለመቀመጥ ይችላል። ነገር ግን share አላደረጋችሁ፣ በጣም ወዳችኋለሁ። Like ም አድርጉ፣ share አድርጉ። ነገር ግን ኢየሱስ ዛሬ ይሄን እንድንኖረው ነው ቃሉ ላይ ያስቀመጠው። ማንን እንድንኖር? እሱን እንድንኖር። ከቃሉ ውጭ የሚተነበይልን ትንቢት አትቀበል፣ አትቀበል። እንዴ አንተ 40 ቀንና 40 ሌሊት እንዳትጸልይ ማን ነው የያዘ? ማን ነው የያዘ? በል ጀምር ጸሎት፣ በይ ጀምሪ ጸሎት። ጸሎት እንጀምር፣ እንጀምር። ምድራችን ይጠራል። ጸሎት እንጀምር፣ እንጀምር። ቃሉ ላይ ተንተርስሰን እንጀምር። 40 ቀን 40 ሌሊት ከጌታ ጋር እንጸልይ። መጽሐፍ ቅዱስ ሲናገር በአዲስ ኪዳን ሁሉም አገልጋይ ነው። አገልጋይ ነሽ፣ አገልጋይ ነህ። ለይቶ ራሱን እኔ ትሞታለህ፣ ትሞቻለሽ የሚል ትንቢት እንዳሰሚ ውሸቱን ነው። ራሱ ይሞታል። በተነበየው ትንቢት ራሱ ላይ ነው እሾክ እየጠራ ያለው። አንቺን የማየውን ትንቢት የሚተነበይልሽ ሲጀምር ሐሰተኛ ነብይ ነው። እግዚአብሔር ትሞታለህ ምናምን እያለ አይተነብይም፣ አይናገርም። ከስጋው ምኞት ተነፍቶ ነው የሚያወራው። ውስጡን ስታዩ አፉፋ ውስጡ ባዶ ነው። ውስጣቸው ባዶ ነው። ውሸታሞች ናቸው። ኢየሱስ ጌታ ነው። Share share አድርጉ፣ like follow አድርጉ። ሪቫ ዳናማ። ስለዚህ አዲሱን ልብስ ለብሰን በክርስቶስ መንፈስ እንመላለስ። ማን ነው የያዘ እንዳትጸልይ? ምንድን ነው የተከመረብህ? ማን ነው እያስተኛ ያለው? የተኛው ድካም ነው በውስጥ ገብቶ የተከመረው። ተነስ ተነስ፣ የጌታ መንግስት ቀርባለችና ንስሐ ግቡ፣ ንስሐ ግቡ። እነዚህ ሴሰኞች የብዙዎችን ሕይወት እንደነጠቁ መጽሐፍ ቅዱስ ይናገራል። እንደዚህ ይላል፣ ከእግዚአብሔር ሕይወት ራቁ፣ ደንዝዘውም በመመኘት፣ አያችሁ፣ በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ፣ አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁ። በጳውሎስም ዘመን ሴሰኛ አገልጋዮች ነበሩ።
ልባቸውን ያደነዘዙ ነበሩ። ጎልማቶች ነበሩ። ገንዘብን የሚዘርፉ ነበሩ። ጳውሎስ እንደዚህ አለ፣ እናንተ ይህን አልተማራችሁ፣ መደንዘዝን አልተማራችሁ፣ መሞትን አልተማራችሁ፣ ኃጢአትን፣ ዝሙትን አልተማራችሁ። ከኢየሱስ የተማራችሁት እውነት ነው። አዲሱን ልብስ ልበሱ። አዲሱን ልብስ ኢየሱስን እንልበስ። ምንድነው የለበስከው? ምንድነው የለበስሽው? ማነው ያለበሰሽ የኃጢአት ልብስ? ማነው ያለበሰሽ ስንፍና? አሁን አዲሱን ልብስ ልበስ። Share አድርግ፣ ልበስ፣ ልበሽ። አዲሱን ልብስ ልበስና ተነስ፣ ተነስ፣ ከሳትክበት ተነስ፣ ከሳትሽበት ተነሽ። ለእውነተኛ ወንጌል እንነሳ፣ ለእውነተኛ ጽድቅ እንነሳ፣ እንነሳ፣ እንነሳ። ኢየሱስ ውስጥ እውነት ስለነበረ ፈሪሳውያን፣ ሰዶቃውያን ኢየሱስን ይቃወሙት ነበር። ሰዶቃውያን ስራቸው ራሳቸውን ማሳየት ነው፣ ሰንበትን ማክበር ነው። ኢየሱስ ግን ከሰንበት ጋር ግንኙነት የለው። ኢየሱስ ከቀናት ያለፈ፣ ከዘመናት ያለፈ ስራ ነው የሚሰራው። ኢየሱስን በዘመናት ሊለኩ የሚፈልጉ አሉ። ኢየሱስን በቀናት ሊይዙ የሚፈልጉ አሉ። የፈሪሳውያን አገልግሎት እርሾ ነው። መልካሙን ጸጋ ያበላሻል። ስለዚህ እውነተኛውን የክርስቶስን ጽድቅ ይዘን፣ እውነተኛውን የክርስቶስን ሐሳብ ይዘን በምድሪቱ ገጽ ላይ መነሳት አለብን። በምድሪቱ ገጽ ላይ መገለጥ አለብን። አዎ፣ ሪቫ ጃኒ ሄ ሪቫ፣ የታሰራችሁ፣ በኃጢአት ውስጥ የታሰራችሁ፣ በዝሙት ውስጥ የታሰራችሁ፣ በ pornography መንፈስ ውስጥ የታሰራችሁ፣ ኤልዛቤል የምትቆጣጠራችሁ፣ ማታ ማታ ኤልዛቤል እየመጣች ሴክስ የምታደርጋችሁ ወንዶች፣ ሴቶች፣ ሉሲፈር እየመጣ በተኛችሁበት ሴክስ የሚያደርጋችሁ፣ በእንደዚህ አይነት spirit ውስጥ የገባችሁ እጸልይላችኋለሁ። ውሃ ታዘጋጁልኛላችሁ። ባላችሁበት ውሃ ታዘጋጁልኛላችሁ። ከምንም አይነት ነገር vomit እያደረገ ከውስጣችሁ ይወጣል። እግዚአብሔር ከውስጣችሁ ያወጣል። ነፃ ነው የምትወጡት። ከዛ በኋላ ለመንፈሳዊ ህይወት ከታሰራችሁ ጸልዬ አንድ ነገር አደርጋለሁ። በኮረና በሽታ ውስጥ የታሰራችሁ vomit እያደረገ ይወጣል። ማህፀናችሁ ውስጥ የተዘጋባችሁ፣ ልጅ እንዳትወልዱ የተከለከላችሁ እያስመለሰ፣ ቅድም ስጸልይ እያስመለሰ ማህፀን ውስጥ የተቀመጠ ሲወጣ ነበረ። አሁንም እያስመለሰ ከውስጣችሁ የሚወጣ መርዝ አለ። መርዙ ካልወጣ ከባድ ከባድ፣ መርዙ ካልወጣ ከባድ። ስለዚህ አንድ ነገር ማድረግ አለባችሁ። አሮጌውን ልብስ አውልቁና አዲሱን ልብስ ኢየሱስን እንልበስ። አሮጌው ልብስ ውስጥ ሞት አለ። አሮጌው ልብስ ውስጥ ጥፋት አለ። አሮጌው ልብስ ውስጥ ጭንገፋ አለ። ከጭንገፋ ህይወት፣ ኢየሱስ ከሌለበት ህይወት፣ ኢየሱስ ከማይከብረው ህይወት አሁን ወጥተን እውነተኛውን ወንጌል ይዘን በጽድቅ እምቢ ብለን፣ በኃጢአት ላይ አምፀን፣ በጨለማ ስራ ላይ አምፀን የክርስቶስን ወንጌል እየሰበከን በምድሪቱ ገጽ ሁሉ ላይ መራመድ አለብን። ከዚህ በኋላ ልንገራችሁ፣ ባይዋጥላችሁም ስሙኝ፣ ሐሰተኞች፣ ትውልድን ለመላጭ ምላጭ የያዛችሁ ምላጮች ስሙኝ፣ ምላጮች ስሙኝ። ከዚህ በኋላ አንተም ምላጭህም ሳትጠፋ ንስሐ ግባና የያዝከውን ትውልድን የሚያርደውን ምላጭ ጣል፣ ጣል። ኢየሱስ ያንተን አዳራሽ አያደንቅልህም። ያንተን መሰራት ነው የሚያደንቅልህ። ኢየሱስ ያስተማረን ምንድን ነው? በጽድቅና በቅድስና በፊቱ እንድንቆም እውነትን ነው ያስተማረን። ሐዋርያቱ ከኢየሱስ ጋር ሆኖ ኢየሱስ ተራራ ላይ ጸልዮ እስኪመጣ ሐዋርያቱ ምን ሆኖ ጠበቀው? ተኝቶ ጠበቀው። እንዴ አሁንም ተኝታችኋል አላቸው። ንቁ አላቸው። ንቁ፣ ኧረ ንቁ አላቸው። አያችሁ፣ እውነተኛ መሪ ያነቃል እንጂ አያስተኛም። እውነተኛ መሪ የተኛውን፣ በኃጢአት የተኛውን ይቀሰቅሳል። ኤሊ ግን ሳሙኤልን እግዚአብሔር ሲጠራው ተኛ ይለው ነበር። ሐሰተኛ ነቢይ ሁል ጊዜ ተኛ ነው የሚለው። ሌባ አገልጋይ ተኛ ነው የሚለው። እንድትነቃበት አይፈልግም። ነቅተህበት እንድትነሳ አይፈልግም። አንተን ባለህበት እየቀበረ እሱ በገንዘብ በወርቅ መክበር ነው የሚፈልገው። አሁን ግን አንተ ሳሙኤል ትነሳለህ፣ አንቺ ዲቦራ ትነሻለሽ። ከዚህ በኋላ እግዚአብሔር አንቺንና እኔን አስነስቶናል። Like አድርጉ፣ share አድርጉ። በዘመናችሁ ላይ ማንም ሊዋጋችሁ እስከማይችል ድረስ እግዚአብሔር በሕይወታችሁ ይሰራል። እግዚአብሔር በዘመናችሁ ይሰራል። ቅድም ለባለቤቴ መንገድ ላይ የተራመድን አንድ ነገር እያልኩት ነበረ። አሁን በሚከበረው በዚህ ጥምቀት ላይ አንድ ነገር እያልኩ ነበር። ቤተ ክርስቲያን አልኩት በጨለማ ስለሆነች፣ ቤተ ክርስቲያን ውስጥ ያለው ትውልድ በኃጢአት ስለታሰረ ለዚህ በጨለማ ላለ ለሚጠጣ ለሚደንስ መብራት አልቻለም። እኛ ካልበራን፣ እኛ ካልነቃን ቤተ ክርስቲያን ውስጥ ያለውን ትውልድ ወደዚህ ጨለማ ይደባለቃል። በእግዚአብሔር ቤት ውስጥ ሆኖ ስንቱ ሞቷል። እኔ አሁን በጣም የሚገርማችሁ ነገር በ inbox ላይ፣ በዋትሳፕ ላይ፣ በተለያየ message ላይ፣ inbox ዋትሳፕ ብቻ ነው ማየው፣ ቴሌግራም ብዙም አይደለውም። እና በዚህ እየገቡ ብዙ ሰዎች ንስሐ እየገቡ ነው። እግዚአብሔር ይባርካችሁ። በተለያየ ዝሙት ውስጥ ወድቄያለሁ፣ የእግዚአብሔር ሴት ጸልይልኝ፣ ንስሐ መግባት ፈልጋለሁ። ብዙ ሰዎች ንስሐ እየገቡ ነው። ብዙ ሰዎች ወደ ክርስቶስ እየተመለሱ ነው። ኃጢአት አስሮኛል ብለው ብዙ ሰዎች ከኃጢአታቸው ነፃ እየወጡ ነው። ለምን ይሄ ኃጢአት ከትውልድ ተነሳ ብለህ የምትናደድ? በዚህ ኃጢአቱ ትውልድ ይቀጥል፣ እኔ ደግሞ በዛ ትውልድ በላለው፣ የእሱን ጡት ጠባለው እያልክ ምትሮጥ፣ አንተ እኮ በጽድቅ ወንጌል ከተነሳ እንዴት ነው እግዚአብሔር አንተ ማያበላ? እንዴት ነው ልጆችን ማያሳድገው እግዚአብሔር? እንዴት ነው ቤቱን ማይሰራው? ሲጀምር የእግዚአብሔር ቤት ያንተ ቤት ነው እንዴ? የእሱ እኮ ነው። አንተ በጽድቅ ከቆምክ ለአዳራሽ እንደዚህ አነሰ፣ እንደዚህ አነሰ፣ ቆርቆሮ አነሰ፣ እንደዚህ አንተ እኮ ጉልበት ስላነሰ ነው፣ መጸለይ ስላቃታ ነው። እግዚአብሔር እኮ አንዱን አንዱን ለቤቱ ያስነሳል። አንዱን፣ እኔ ይሄን ነው ማምነው። አንዱን ያስነሳል። የምን መጨነቅ ነው? ወጋው ይሄን እንደዚህ ማጭበርበር። እኔ ቤቱን ለመስራት 50 ወንበር አነሰኝ፣ እስቲ 50 ወንበር የሚገዛ በሚዲያ መጥተህ፣ ይሄ እፍረት ነው። ስለዚህ አታስመስል፣ ወንበዴ አትሁን፣ ወንበዴ አትሁን፣ ኩርንችት አትሁን። ተንበርክከህ ጸልይ። አንተን ፈልጎ ትውልድ ይመጣል። ተንበርክከህ የጣልከውን ዘይት እንደገና አንሳ። የጣልከውን ብትር አንሳ፣ አንሳ፣ አንሳ። በጣም የምወዳችሁ ነቢያቶች፣ አንዳንድ በቻናል የምታገለግሉ በጣም የማከብራችሁ፣ ለእናንተ ቦታ ያለኝ አገልጋዮች አላችሁ። Guest house እያላችሁ የጀመራችሁ፣ guest house share አድርጉልኝ። Guest house ጀምረናል ያላችሁ፣ ጀምረናል፣ guest house ጀምረናል። ልክ አንድ ሱቅ ቅቤ ከሌለ ቅቤ ጀምረናል እንደሚል ንግድ፣ ቶሎ ተመለሱ። የከፈታችሁትን ሱቅ ዝጉ። ሱቁ ካልተዘጋ ትዋረዳለህ። እንደ አንድ ነጋዴ ሆነህ ነው የምትጠፋው። መጥፋት ማለት መሞት አይደለም፣ ከእግዚአብሔር ሀሳብ መውጣት ነው ወንድሜ። ትሞታለህ ማለት በስጋ መሞት አይደለም፣ በመንፈሳዊ ህይወት ትሞታለህ። ለምድር ነገር ነው የምትሮጠው፣ ሰው ለመግደል፣ የሰው ደም ለማፍሰስ፣ እንትናን እንዴት ላድርግ። እንደዚህ ሲጀምር የሚዝቱ ነቢያቶች አይደሉም፣ እነሱ የሰይጣን ተከታዮች ናቸው። አሁን እኔ ጋር እየደወሉ የሚዝቱ ነቢያቶች አይደሉም፣ የሰይጣን ማህበርተኞች ናቸው። ምን አልኩኝ? ተመለስ፣ የእግዚአብሔር ሰዓት ነው፣ ተመለስ። ኖህ እኮ በሰዓቱ ሲሰብክ እውነቱን ሲናገር አንተ ሽማግሌ፣ አንተ ከኛ ምን ታውቃለህ? ዝም በል እያሉት የእግዚአብሔር እጅ መጣ። አሁን የእግዚአብሔር እጅ መጥቷል። ለማን? ህዝቡ ከቤቱ ወጥቷል። ህዝብ ኃጢአት ህይወቱን ተቆጣጥሯል። ትውልድን ኃጢአት ህይወቱን ተቆጣጥሯል። ይህንን አንተ ማየት አቅቶሃል። ገንዘብ እንዴት ላምጣ ነው? ምን ያደርግልሃል እንዴ? ምን ያደርግልሃል ገንዘብ? ምን ልታደርግ ነው? Share share አድርጉ፣ share share አድርጉ። አንድ ሱቅ ነገርኳችሁ፣ ቅቤ ከሌለ የምን ሀገር ቅቤ ነው የሚባለው? የቡሊ ሆራ ቅቤ ጀምረናል፣ ቆንጆ ቅቤ አለን ተብሎ ማስታወቂያ ይለጠፋል። ከዛም ትላንት ቡና ብቻ ነበር የሚገዛው። ከዛን ቅቤም ለመግዛት ሰው ይመጣል። Guest house ማለት እንደዛ ነው። ጌታ ያሳወቀኝ ምሳሌው ነው የነገረኝ። መጀመሪያ የእግዚአብሔር ቃል ነበር የሚሰበከው። አሁን ደግሞ ድለላ ተጀመረ ማለት ነው። መሸቀጥ ማለት ነው። እግዚአብሔር ሸቀጣ ውስጥ የለም። መሸቀጥ የጀመራችሁ፣ በጣም የምወዳችሁ፣ ለወንጌል ልብ ያላችሁ ተመለሱ። የለበትም እግዚአብሔር። አንተ guest house የምትልበት የእግዚአብሔር ሀሳብ የለበትም። አሸባ ላይ ነው አገልግሎት። መጨረሻ አሟሟት ሲኦል ነው የሚሆነው። በስሜ አጋንንትን ታወጣላችሁ፣ ትንቢትን ትናገራላችሁ፣ ብዙ ነገር ታደርጋላችሁ፣ ነገር ግን በመጨረሻ ዘመን አላቃችሁም ነው የሚለው መጽሐፍ ቅዱስ። አለቱ ላይ ተቀመጥ። ምንም ነገር እጣ፣ አለቱ ላይ ተቀመጥ። ተራብ ተጠማ፣ አለቱ ላይ ተቀመጥ። አለቱ ላይ ከተቀመጥ ጥጋብ ፈልጎ ይመጣል። በረከት ፈልጎ ይመጣል። ሞገስ ፈልጎ ይመጣል። ከክርስቶስ ውጭ የሚመጣው ነገር ለትንሽ ጊዜ ነው የሚያስደስት። ከዛ በኋላ እንደ አውሎ ንፋስ አንተንም ገንዘብንም ይዞ ይጠፋል። እግዚአብሔርን መምሰል ከሁሉ ይበልጣል። እግዚአብሔርን መስማት ከሁሉ ይበልጣል። እግዚአብሔርን በሕይወት ላይ አጀግነው፣ ግለጠው፣ እግዚአብሔርን ግለጪው። ስለዚህ ወደዚህ ሚዲያ ስመጣ አፌን እንዴት እንደሚከፍት መንፈስ ቅዱስ እኔ ራሱ አላውቅም። ህይወታችሁን ወደ ክርስቶስ አድርጉ። በተለያየ ኃጢአት ውስጥ ያላችሁ፣ በስህተት አስተምሮ የተነሳ የሳታችሁ ሰዎች አሁን እጸልይላችኋለሁ። ውሃችሁን ያዙልኝ። አንዳንድ ቁጥር ጻፉልኝ። ቶሎ ቶሎ አንዳንድ ቁጥር ጻፉልኝ። በኪኖግራፊ እስራት ውስጥ ያላችሁ፣ ሳታውቁ የኃጢአት መንፈስ እየተቆጣጠራችሁ፣ ሳታውቁ የዓለም መንፈስ ውስጣችሁ የገባባችሁ፣ ልዩ ልምምድ፣ የአጋንንት ልምምድ ውስጥ የገባችሁ፣ እግዚአብሔር ቤት እያላችሁ፣ ለሁላችሁም በስልክ መድረስ አልችልም። የሁላችሁንም ስልክ አንስቼ ሁላችሁንም ማውራት አልችልም። ታውቃላችሁ፣ አልችልም። ሰው ስለሆንኩ ይደክመኛል። እውነቱን ነው የምናገረው። እኔ ሁላችሁም እየመጣችሁ ደውሉልኝ አልልም። ለምን? የሁላችሁንም ማንሳት አልችልም። አልዋሽም፣ አላነሳም፣ አልችልም። ከእናንተ በኋላ ልጆች አሉኝ። ሁለት ልጆች፣ የ2 ዓመትና የ7 ወር ልጅ አለኝ። ባለትዳር ነኝ። የማታውቁ ሰዎች፣ ውድ የተወደደ ባል አለኝ፣ ነቢይ ሙሴ የሚባል። ሁለት ልጆች አሉ። እነሱን አስተናግዳለሁ። ገና ለእነሱ ትሪት አደርጋችኋለሁ። ከዛ በኋላ የሚደወለውን ስልክ አነሳለሁ። በጣም ብዙ ሰዎች ወደ ጉዳያቸው ይወስዱኛል፣ ያለቅሳሉ፣ ንስሐ ይገባሉ። በቃ በቀን በቀን እውነት ለመናገር አምስት ስልክ ካነሳው ከዛ በላይ አላነሳም። ለምን? እናንተን ዋሸው ማለት እግዚአብሔርን ዋሸው ማለት ነው። አልዋሽም። ስለዚህ እያንዳንዳችሁ በምንም አይነት እስራት ያላችሁ ሰዎች እዛው ባላችሁበት ውሃችሁን ያዙ። አንዳንድ ቁጥር ጻፉልኝ። ኪኖግራፊ እስራት ውስጥ ያላችሁ፣ መውጣት እየፈለጋችሁ መውጣት ያቃታችሁ፣ ውሃው ላይ ጸልዬ ስትጠጡ አንዳንዳችሁን ቮሚት ያደርጋል፣ አንዳንዶቻችሁን ያልባችኋል፣ አንዳንዶቻችሁን እየጠጣችሁ ሽንታችሁን ይወጥራችኋል፣ በጣም ይወጥራችኋል። ባላችሁበት ሮጣችሁ ስትሸኑ ከውስጣችሁ ይወጣል። እንደ እንትን ያቅለሸልሻችኋል። ከዚህ በኋላ የምትጠሉት ነገር፣ በቃ የምትጠሉት ምግብ፣ የሚያስጠላ ነገር፣ ሩቅ ግማት የሆነ የተጣለ ቆሻሻ፣ የሞተ ውሻ ስታዩ፣ የቆሸሸ ውሻ የገማ ስታዩ እንዴት አፍንጫችሁን ይዛችሁ እንደምትሮጡ፣ እንደዛ እስኪገማችሁ ድረስ የክርስቶስ ደም ነው ብዬ ስትጠጡ እንደዛ እስኪሰማችሁ ድረስ እግዚአብሔር በሕይወታችሁ ላይ የቅድስና መንፈስ ያለብሳችኋል። አዲሱን ልብስ ያለብሳችኋል። ይሄ ኃጢአት የገማ ቆሻሻ የሞተ ውሻ ነው። ሰይጣን ብዙ ቅዱሳን ላይ የገማ ውሻ ነው እያለማመደ ያለ። ልንገር፣ ዝሙት የሞተ የቆየ የገማ ውሻ ነው። ይሄ ሰይጣን በመንፈሳዊ ህይወት እንደዚህ አይነት ህይወት ውስጥ የገባችሁ ሰዎች ሰይጣን እየበላችሁ ነው። ዘመናችሁን፣ እድሜያችሁን፣ ቀናቶቻችሁን እየበላ። አሁን ቶሎ ቶሎ አንዳንድ ቁጥር ጻፉ። ባላችሁበት ነፃ ትወጣላችሁ። ወንጌሉ ኢየሱስ ነው። ወንጌል ገንዘብ መሰብሰቢያ አይደለም። ወንጌል ፎቅ መስሪያ አይደለም። መነገጃ ሀብት ማድረጊያ አይደለም። ወንጌል ትውልድ መለወጫ ነው። በወንጌል መንገድ የሚመጣ ገንዘብ ራሱ የተራበውን የምናበላበት ነው። የተጠማውን የምናጠጣበት ነው። ቤታቸውን የፈረሰ ቤታቸውን የምንሰራበት ነው። ስለዚህ የወንጌሉን እውነት ለትውልድ እንድንሰብክ ተጠርተናል። ኢየሱስን እንድንጠራ ተጠርተናል። አንዳንድ ቁጥር ጻፉልኝ። ጻፋችሁልኝ? ውሃችሁን ያዙልኝ። የጻፋችሁ ነው። ተባረኩልኝ። ሪቫ ጃና ማያላባስ share share አድርጉ። ሪቫስ በጣም እንደምትወዱኝ አውቃለሁ። እኔም በጣም ነው የምወዳችሁ። ኢየሱስ ክርስቶስ ጌታ ነው። ከእኔ በላይ ደግሞ የሚወዳችሁ ጀግናው ኢየሱስ በእኔ ውስጥ ሆኖ ለእናንተ የሚጮኸው ኢየሱስ ስሙ ይባረክ። ዚዳስ በህይወታችሁ ላይ አይሰራም። ከዚህ በኋላ ዘመናችሁን አይሰራም። የማታለል አገልግሎት በእናንተ ላይ የተሰራ የተሰራ እንደ ቤት የተሰራባችሁ ስትጠጡ ይፈርሳል። ከላያችሁ ላይ አንድ ላይ ይፈርሳል። የቆሻሻ ቤት በኢየሱስ ስም ወንጌልን ትምክት በማድረግ የሐሰትን ትንቢት በላያችሁ ላይ የገነባ ይፈርሳል፣ ይፈርሳል ከላያችሁ ላይ። ፔጃስ ፔጃስ ኢየሱስ ጌታ ነው። ጽፋችኋል። ኢየሱስ ጌታ። ውሃችሁን አንሱና ልጸልይ። መንፈስ ቅዱስ አሁን በሚጠጡት ወንድሞቼ እህቶቼ ላይ ይህንን ውሃ ወደ ደም ለውጫለሁ። ከአንዳንዶች በ vomit ይውጣ፣ ከአንዳንዶች እንደጠጡ አልቧቸው ይልቀቃቸው፣ ከአንዳንዶች ሽንታቸውን በሚመስል ወጥሮ በሽንት ተጠርጎ ይውጣ። ይሄ የኢየሱስ ደም ነው። በኢየሱስ ስም ይሄ የኢየሱስ ደም ነው። ይሄ የኢየሱስ ደም ነው። መጽሐፍ ቅዱስ ሲናገር በኢየሱስ ደም ተፈውሳችኋል፣ በመገረፉ ቁስል ተፈውሳችኋል እንደሚል አሁን እኔ ላለው በመገረፉ ቁስል ተፈውሳችኋል። ቁስሉ ደሙ ነውና የኢየሱስ ደም ነው በሉና ጠጡ፣ ጠጡታው። ዣላባራባራባስ ሪቫ ጃናሞስ አቫቲስ። የጠላትን ግንባር የሚመታ፣ የጨለማን አሰራር የሚመታ፣ የክፋትን መንግስት የሚመታ፣ የጠላትን አሰራር ሁሉ የሚበጣጥስ እግዚአብሔር በዚህ ሰዓት በክብሩና በሙላቱ በመገኘቱና በስልጣኑ በህይወታችሁ ላይ አሁን እያለፈ ነው። በዘመናችሁ ላይ አሁን እያለፈ ነው። በኢየሱስ ስም አትበይም፣ አትበላም። ጠጣችሁ። ከአንዳንዶቹ ላይ በጣም እያስመለሳቸው ሲወጣ ያለው፣ እያስመለሰ ሲወጣ ያለው በጣም እንደዚህ በቃ የሚገርማችሁ በጣም በቃ ይመሰክራሉ። በእናንተ አሁን እየጠጣችሁ እያስመለሳችሁ ያላችሁ voice አስቀምጡልኝ WhatsApp ላይ፣ ነገ ምስክርነታችሁን ይዤ ቀርባለሁ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ስሙ ይባረክ። ዛሬ ታምራት እየሆነ ነው። አስደናቂ ነገር እየሆነ ነው። አሁንም እህቶች ባለፈው ቃል ኪዳን ያልገባችሁ፣ ኪዳን ያልገባችሁ፣ ቤተ ክርስቲያን ስትሄዱ ራቁት የምትለብሱ፣ ጡትን የሚያሳይ ልብስ የምትለብሱ፣ በጌታ ፍቅር ነው የምነግራችሁ። ኢየሱስ በዚሁ ህይወት ውስጥ አይታይም። አዲሱ ሰው መልበስ ማለት ክርስቶስ ቅድስና ስለሆነ፣ ክርስቶስ ህይወት ስለሆነ፣ ክርስቶስን የሚያሳይ ማንነትን እየገለጠን እንድንኖር የተጠራ ነው። ይህንን ልብስ አልለብስም ስትሉ ከዚህ በኋላ ይህን አልደግምም፣ በቃ እግዚአብሔር እንድጠላ ያደርገኝ የእግዚአብሔር ሴት አሁን 2 ቁጥር ጽፋለሁ፣ ውሃ ይዤ ጸልያለሁ፣ ከህይወቴ ላይ እንዲለቅ እፈልጋለሁ የምትይ ሴት ማዩን አለባበስ ደረታችሁን ብልግድ አድርጋችሁ ቁልፍ እስከዚህ ከፍታችሁ የምትለብሱ ወንዶችም፣ አጭር ሱሪ ጥብቅ አድርጋችሁ የምትለብሱ ወንዶችም አልለብስም ከዚህ በኋላ አካሄዴ አለባበሴ ጌታን ያሳይ፣ እኔ እግዚአብሔርን አሳዝኘዋለሁ የምትሉ ይሄ ነገር የተሰማችሁ ቶሎ ቶሎ 2 ቁጥር ጻፉልኝ። ውሃችሁን ያዙ። እንዲደብራችሁ ከዚህ በኋላ እንዲያቅለሸልሻችሁ ያደርጋል። ያን ልብስ ስታዩ ራሱ አስጠልቷችሁ እንድጠሉ ለሰው ራሱ አትሰጡም። ለምን? ለእናንተ ማይሆነውን ነገር ለሌላ ሰው አትስጡ ስለሚል። ስለዚህ አሁን ቶሎ ቶሎ 2 ቁጥር ጻፉልኝ። ክብር ለኢየሱስ ይሁን። ሚዳሳ ካፓጄኒያ share share አድርጉ፣ like አድርጉ። ክብር ለኢየሱስ ይሁን። ሃሌሉያ። ዛናማ ጄኒ ኮፓራባስ። ሃሌሉያ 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 ሃሌሉያ። መንፈስ ቅዱስ በመሃላችን አለ። እግዚአብሔር መንፈስ በመሃላችን አለ። ኃይሉ በመሃላችን አለ። ጻፋችሁ 2 ቁጥር 2 ቁጥር። እህቶች በጣም ነው የሚያስጠላው። በእውነት ታውቃላችሁ። በጣም ቤተ ክርስቲያን ራቁትነት በዝቷል። ቡና ቤት የማይለበሰው የሚለብሱ አሉ church ሲመጡ። በጣም ብዙ ቤተ ክርስቲያን ውስጥ ትንሽ አቤተ ክርስቲያን ይሻላል። ትንሽ አቤተ ክርስቲያን ይሻላል። አብሶ ነቢያት church የሚለበሰው ልብስ ከእግዚአብሔር ቤት አስወጥቶ ወደ ቡና ቤት ነው ትውልድ እንዲሄድ የሚያደርገው። ንጹህ ራቁት ለብሰው ሄደዋል። ንጹህ ራቁት፣ ይሄ ግልጽልጥልጥልጥ ያለ ንጹህ ተቀዶ ፓንት ጋር የደረሰ ቀሚስ የሚለብሱ አሉ። አንቺ እንደዚህ ስትለብሺ ዘማሪዎች፣ ሴቶች ዘማሪዎች ስሙኝ፣ እንደዛ ራቁትሽን ለብሰሽ ስትዘምሪ ሰው ላይ እኮ ዝሙት እያስተላለፍሽ ነው። አንቺ ላይ እኮ ኤልዛቤል ገብታ እያጠፈችሽ ነው። ቶሎ ንስሐ ግቢ፣ ቶሎ ግቢ። ነገ የምትወልጃቸው ልጆች ያሳብዱሻል ራስሽን። ይህን ኤልዛቤልን መንፈስ በውስጥሽ ስለጋበሽ ልጆችሽ ላይ divert ይሆናል። ማዕፀንሽ ላይ ያለው ፍሬሽ ላይ ነው የሚቆጣጠርሽ መንፈሱ። ቶሎ ንስሐ ግቢ። የዘራሽውን ዘር አጥፊው። መርገም ነው ይሄ፣ መርገም ይባላል። ይሄ የመርገም መንፈስ ይመታ ማለት ክርስቶስ የማይወደውን ነገር ከዚህ ቀደም ቤተሰቦቻችን ያደረጉት ነገር የሚተላለፍ አመፀኝነት፣ ትዕቢተኝነት፣ ግልሙትና እዚህ ውስጥ ነው ያለው። የእግዚአብሔር ቤት ከዚህ በኋላ ሊስተካከል ይገባል። 2 ቁጥር ጻፋችሁ።
ያ ተባረኩልኝ። እዚህ live ውስጥ የምትገቡ ሁሉ እውነት ለቅድስና ስለጨከናችሁ እግዚአብሔርን ስለ እናንተ እባርከዋለሁ። በጣም እግዚአብሔር ይባርካችሁ። የሚገርማችሁ ነገር እምባዬን መቆጣጠር እስኪያቅተን ድረስ ነው ስለ እናንተ እግዚአብሔርን የማመሰግነው። ብዙ ሰዎች እየደወሉ የሚያለቅሱ አሉ። አልፈልገውም በቃ ይውጣልኝ የሚሉ አሉ። እግዚአብሔር ይባርካችሁ እናንተን። እጸልያለሁ። ውሃችሁን ያዙልኝ። ሁለት ሁለት ቁጥር የጻፋችሁ ውሃችሁን ያዙልኝ። በኢየሱስ ስም።